ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ ሰበር ዜና ይዘን መጥተናል። የተባበሩት መንግስታት የትራምፕን የእስራኤል ውሳኔ ውድቅ አደረገ። በአብዛኛው የመንግስታቱ ድርጅት አባላት ሀገራት የትራምፕን ውሳኔ ውድቅ ማድረጋቸው በይፋ ተገልጿል። ዛሬ ሐሙስ በተደረገ የድምፅ አሰጣጥ 128 ሀገሮች የትራምፕን ውሳኔ ውድቅ ሲያደርጉ 35ቱ ድምፅ ተአቅቦ ማድረጋቸው ታውቋል። ረቡዕ ዕለት ተደርጎ በነበረው የጸጥታው ምክር ቤት አባላት የድምፅ አሰጣጥ 11-1 በሆነው ውጤት በመጠናቀቁ የተበሳጩት ትራምፕ በተቃወማቸው ሀገሮች ላይ የእርዳታ እገዳ እንደሚጥሉ ሲዝቱ ነበር። እነዚህ ሀገሮች ከኛ ሚሊዮን ዶላሮች ሲረዱ ነበር። እረ ምን ይሄ ብቻ፣ በቢሊየን ዶላሮች ያን ረስተው እኛን ተቃወሙን። እነዚህን በእኛ ላይ ድምፅ የሰጡትን እናያቸዋለን፣ ያገኟታል። እኛ ምንም አይቀርብንም፣ ገንዘባችንን ቆጠቡልን፣ አዳኑልን፣ ምን አገባን ማለታቸው ከዋይት ሃውስ ሪፖርተሮች ዘግቧል። ይህን የተናገሩትም ኒኪ ሃሊ የአሜሪካ አምባሳደር በ UN በድምፅ ቆጠራ ወቅት በመሸነፋቸው ተበሳጭተው ለሀገሪቱ ማስፈራሪያ የተቀላቀለበት ንግግር ካደረጉ በኋላ ነው። የሐሙሱ ውሳኔ 193 አባል ሀገራት የተሳተፉበት ሲሆን የአረብና የሙስሊም ሀገሮችን ያሳተፈና አሜሪካን ሰኞ ዕለት ድምፅን በድምፅ የመሻር ኃይሏን ከተጠቀመች በኋላ ነው። በወቅቱ 14-1 በሆነ ድምፅ ተበልጣ ነበር። አምስቱ ድምፅን በድምፅ የመሻር ስልጣን ያላቸው ሀገሮች አሜሪካ፣ እንግሊዝ፣ ፈረንሳይ፣ ቻይና እና ሩሲያ መሆናቸው ሲታወቅ በሰኞ ድምፅ አሰጣጥ ግን ይህንን አልተጠቀሙትም። መርዋን ቢሻራ የአልጀዚራ senior political analyst የመንግስታቱ ድርጅት የሰጠው ድምፅ ለአሜሪካ ትልቅ ውርደት ነው ሲል ተናግሯል። ቢሻራ ሲናገር የተሰጠው ውሳኔና ድምፅ አሰጣጥ ለፓለስታይኖች የሚያመጣው ነገር ባይኖርም ዓለም አቀፍ ሕጋዊነትን ግን አንጸባርቋል። ያዩትን ህገወጥ አካሄድ በመቃወም ትክክለኛ ድምፅ ሰጥተዋል በማለት እውነታውን አስቀምጧል። የመፍትሄ ሀሳቡ የጀመረው የ Security Council ኡን ሀሳብ መሰረት በማድረግ ነው። አሜሪካ ከሁለቱ የፈለገችው ድምፅ መስጠትን መተው መብቷ ቢሆንም እስራኤል ግን በምስራቃዊ ኢየሩሳሌም መቀጠል አትችልም። እስራኤል ህዝቧን ወደ ምስራቅ ኢየሩሳሌም መላክ አትችልም። እስራኤል ህገወጥ ግንባታዎችን በምስራቅ ኢየሩሳሌም መፈጸም አትችልም። ሌላም ሌላም ሲል አብራርቷል። ሁሉም በአጠቃላይ 128ቱ ሀገሮች ድምፅ የሰጡት ዓለም አቀፉን ህግ ተከትለው ነው ይላል። ትራምፕ December 6 ኢየሩሳሌም ዋና ከተማ ነች ብለው ኤምባሲያቸውን ከቴል አቪቭ ወደ ኢየሩሳሌም የማድረግ ውሳኔ ማንም ያላረገው ሲሆን የምንም ሀገር ኤምባሲ በከተማዋ የለም። ያ ቦታ የእምነት የአምልኮ ማንጸባረቂያ የተከበረ በሙስሊም በክርስቲያኑም ሆነ በአይሁድም ጭምር። ይህ የአሜሪካ የተሳሳተ ውሳኔ በኃይል ከተያዙት የፓለስታይን ግዛቶች ጀምሮ በዓለም ታላላቅ ከተሞች ከፍተኛ ተቃውሞን የቀሰቀሰ ሲሆን ከጃካርታ፣ ራባት፣ ኢስታንቡል ድረስ ወዘተ የተዛመተ ተቃውሞ ነው። የዛሬውን ውሳኔ የእስራኤል ጠቅላይ ሚኒስትር ኔታንያሁ የ UN ን ውሳኔ ሲተቹ የቀልድ ቤት ሲሉ ተሳልቀዋል። እስራኤል ውሳኔውን ውድቅ አድርገዋለች ገና ድምፁም ሳይሰጥ በፊት ሲሉ በአንድ የሆስፒታል ምረቃ ላይ ተናግረዋል። ስለ እስራኤል ዓለም ያውቃል። በሁሉም አህጉር ከ UN ግንብ ውጭ ያለ በሙሉ ያውቃል። የ UN ማንነት አሁን ተገልጾልናል። የላግጣ ቤት ነው ሲሉ ተችተዋል። የኢየሩሳሌም ጉዳይ አሁንም ወሳኝና አንገብጋቢ ጉዳይ ሆኖ በሁለቱም በፓለስታይንና በእስራኤል መሃል ይቀጥላል። በ1967ቱ ጦርነት በኃይል የተያዘው ምስራቅ ኢየሩሳሌም በ1980 በእስራኤል የማትከፋፈል ከተማ ነች ሲሉ ፎክረው ነበር። የፓለስታይን አመራሮችም ከዌስት ባንክ የወደፊት ከተማችን ይሏታል። ማንኛውም የሁለትዮሽ ግዛት የሚለውን ለመለወጥ መነሳት አደጋ አለ ይላሉ። የሐሙሱ የድምፅ ውሳኔ በ2012 የነበረው በአብላጫው ከፓለስታይኖች ጋር የነበረውን ድጋፍ ይመስላል ሲሉ 138 ሀገሮች ከፓለስታይን ጎን ሲቆሙ ዘጠኙ አሜሪካን ጨምሮ እስራኤል፣ ካናዳ፣ ደቡብ ፓሲፊክ ሀገሮች በመቃወም ተሰልፈው ነበረ። አሜሪካ በተለያዩ ነገሮች ለማስፈራራት ብትሞክርም አልተሳካላትም። እነሆ 128ቱ የሚደረገውን ዝውውር ተቃውመዋል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።